የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ፍቃድ ተሰጥቷቸው ስልጠና እየሰጡ ከሚገኙ የግል ኮሌጅ ባለቤቶች፣ ከዞንና ከልዩ ወረዳ ከተውጣጡ ኃላፊዎችና ከሙያ ብቃት ማረጋገጫ አስተባባሪዎች በምዘና አሰጣጥ ሂደት ዙሪያ በወላይታ ሶዶ ከተማ ምክክር አካሂዷል። በክልሉ ከሚገኙ 98 የግል ኮሌጆች መካከል በ29 የግል ኮሌጆች ላይ በተደረገው የመስክ ምልከታ በርካታ ችግሮች ስለመኖራቸው በመድረኩ ተጠቁሟል። የስልጠና ጥራት ጉድለት፣ ፍቃድ ባላገኙባቸው የስልጠና ዘርፎች ጭምር ተማሪዎችን ተቀብሎ ማሰልጠን፣ ምቹ የመማሪያ ክፍሎችና ቤተ ሙከራዎችን ያለማሟላት፣ ሰልጣኞቻቸውን በሙያ ብቃት ምዘና አለማስመዘን የመሳሰሉ ችግሮች ስለመኖራቸው በውይይቱ ተገልጿል። በግል ኮሌጆችና መንግስታዊ ባልሆኑ ድርጅቶች የሚስተዋለውን የስልጠና አሰጣጥ ጥራት ችግር ምልከታ ያደረጉት አቶ ገለቱ ገነሙ በደቡብ ክልል የቴክኒክና ሙያ ስልጠና ኢንስቲትዩት የአቅም ግንባታ ዳይሬክቶሬት ዳይሬክተር ናቸው።
ኮሌጆቹ እውነት ለማውራት እጅግ በጣም አሳሳቢ ደረጃ ላይ የደረሱ ኮሌጆች አሉ። በጣም ስርዓት አልበኝነት እጅግ በጣም ጫፍ የወጣበት ብለን ማሰብ የምንችላቸው ኮሌጆች አሉ። በዛ ልክም እጅግ በጣም የተሻለ ጥሩ ስራ የሚሰሩ ኮሌጆች አሉ፣ ሊመሰገኑ የሚገቡ። ቅድም inspection report ስናቀርብ ያነሳናቸው ኮሌጆች አሉ። ችግሮቹ ተመሳሳይ ያደርጋቸዋል። አብዛኛው ኮሌጆች ላይ ያሉ ኮሌጆች ላይ በተለይ ካየንባቸው ወላይታ ዞንና በተመሳሳይ ሀዲያ ዞን ላይ ሆሳና ከተማ ላይ ያየናቸው እጅግ በጣም አሳሳቢ የሆኑ ችግሮች አሉ። ፍቃድ ለመውሰድ አስፈላጊውን ነገር በሙሉ ከየትም ተበዳድሮም ከሰውም ቢሆን አምጡና ያሟላሉ። ፍቃድ ከወሰዱ በኋላ፣ ምዝገባ ፍቃድ ከወሰዱ በኋላ ወደ ስራ ሲገባ ደግሞ ያንን ያሸሹታል። ምክንያቱም የራሳቸው ባልሆነ ሀብት ነው ቢዝነሱን እየጀመሩ ያሉት ማለት ነው።
ተሳታፊ የግል ኮሌጆችም ችግሮቹ በስፋት እንደሚስተዋሉ ገልጸው የስልጠና መመሪያውን ተከትለው በማይሰሩት ላይ የክልሉ መንግስት አስተማሪ እርምጃዎችን ሊወስድ ይገባልም ብለዋል።
የቀረበው ሀሳብ በጣም እጅግ ጥሩና እንዲሁም ደግሞ መሬት ላይ ያለውን እውነታ የሚያሳይ ሀሳብ ነው ወይም ደግሞ ያደረጉት ግምገማ ትክክል ነው ብዬ አምናለሁ በእኔ በኩል።
በአጠቃላይ የተነሱ ነገሮች ሁላችንም ጋር ይኖራሉ። ሌሎችም ከግብዓት አንጻር እንደዚህ የሚነሱ ጉዳዮች አሉ። እውነት ነው። እነዛም ማስተካከል አለ። ሁላችንም እንግዲህ ድርሻ ድርሻችንን ወስደናል ብዬ ተስፋ አድርጋለሁኝ።
እኛ ግል ኮሌጆችም ዘንድ especially our benefit oriented መሆናችን እሱ በጣም ያሳፍራል።
ምዘናን በተመለከተ የሚታዩ ጉድለቶች አሉ። ለምሳሌ ከምዘና ጋራ በእኔ ኮሌጅ ያጋጠመኝ ነው። ረጅም ቀጠሮ፣ በጣም ረጅም ቀጠሮ፣ ተማሪውን ከበተንነው ከ2-3 ወር በኋላ የሚመጣ ምዘና አለ። እነዛን ልጆች ወደ training አስገብቶ ውጤታማ ማድረግ በጣም በጣም ከባድ ነው።
ከ COC ም ማዕከል በኩል፣ ከ TVET ማዕከል በኩል ራሱን ገምግሞ በዚህኛው አቅጣጫ የተሻለ መስራት ስላለብን በዚህ ልክ መተናል፣ ከእናንተ ዘንድ ተጨማሪ ስጡ ለምትሉት እናንተ ገምግማችሁ ያገኛችሁት በራሱ ከበቂ በላይ ነው።
ከሙያ ብቃት ምዘና ጋር በተያያዘ የጥራት፣ የብቃትና የስነ ምግባር ብልሹነቶችን ለመቅረፍ እየተሰራ መሆኑን ያስረዱት በደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ የሙያ ብቃት ማረጋገጫ ኤጀንሲ ዋና ዳይሬክተር አቶ ሚልኪያስ ካልሳ ከአቅም በታች የሚመዝኑ የምዘና ጣቢያዎችን የማገድ ስራ በኤጀንሲው መጀመሩን ተናግረዋል።
ሱፐርቫይዘሮችን የስነምግባራቸው የተጓደሉት ላይ እርምጃ የመውሰድ፣ መዛኞች ላይ እርምጃ የመውሰድ፣ ምዘና ጣቢያዎች ከስታንዳርድ በታች የምዘና አገልግሎት ለመስጠት ጥረት በሚያደርጉት ላይ እርምጃ የመውሰድ፣ የማገድ ስራ ጀምረናል፣ እየሰራንን ያለ ነው።
በተጨባጭ ገበያውን ማዕከል ያላደረገ ስልጠና በግል ኮሌጆች በስፋት እየተሰጠ ነው ያሉት ዶክተር እንዳልካቸው ጌታቸው የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ፣ ከስልጠና ጥራትና ከፍቃድ ጋር በተያያዘ ችግሮቻቸውን ፈጥነው በማያስተካክሉ የግል ኮሌጆች ላይ ቢሮ ጥብቅ እርምጃ እንደሚወስድ አስገንዝበዋል።
የቴክኒክና ሙያ ትምህርትና ስልጠና ስርዓት መሰረት የሚያደርገው የገበያ ፍላጎትን ነው፣ የአካባቢ ልማት ፍላጎትን ነው። ስለዚህ ስልጠና ስርዓቱን ይህን በተከተለ መልክ እንዳልነበረ በአብዛኛው ኮሌጆች አይተናል። ከዛ ውጪ ሌላው ምንድነው፣ እያሰለጥኑትን እያስመረቁትንም ተማሪዎች ደግሞ የት እንደገቡ tracer study አይደረግም። ይሄ ደግሞ መሰረታዊ ነው። ፍቃድ ባልተሰጠበት ካምፓስ የመክፈት፣ ባልተሰጠበት ሙያ ላይ የማሰልጠን፣ ባልተሰጠበት ደረጃ ላይ የማሰልጠን ችግሮች ናቸው እየታዩት። ከዚህ በፊት የነበሩ ችግሮችን በተገደበ ቀን ውስጥ ወደ ስታንዳርድ የማምጣት ስራ እንደሚሰሩ ቃል ገብተዋል። ያን በማያደርጉ ደረጃ ላይ ደግሞ ሕግና ስርዓትን ተከትሎ የክልሉ መንግስት ቢሮ እርምጃ እንደሚወስድ እነሱም ተማምነዋል።